በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ የቸርነት ባለቤት ዘላለም ሥላሴ ከዚህ ሰዓት ከዚህ ዕለት ስላደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ቆያችሁ? የይቅርታ ባለቤት ዘላለም ሥላሴ ወላዲተ አምላክ ድንግል ማርያም እናቱ ዕፀ መስቀሉ ቅድስት ቤተ ክርስቲያን ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን፣ የተመሰገነ ይሁን። ጥቂት መልእክቶችን አስተላልፈን ለጸሎት እንነሳለን። ያው እግዚአብሔር ፈቅዶ ምናልባት ከ2 ከ3 ሳምንታት በኋላ በድጋሚ አገናኝቶናል። ያው ብዙ ነገሮች በየመካከሉ አልፈዋል። እርሱ እግዚአብሔር ቸር ነው፣ እንግዲህ ጉባኤውንም ይጠብቃል። አንድ መልካም ትዝብት ይሄ ጉባኤ የሁላችንም የእያንዳንዳችንም ነውና ምንም ነገር ቢፈጠር ጉባኤውን ለማጽናት ሁሉም የባለቤትነት ስሜት ሊኖረው ይገባል እና በተቻለ መጠን አሁንም ሰሞኑን ያየኋቸው ነገሮች ጥሩ ናቸው፣ የሰማኋቸው ነገሮች ስላልነበርኩ በእርግጥ። ስለዚህ የነገረ ቅዱሳንን ነገር የአገልግሎቱ ነገር የሁላችን እንደሆነ አስበን እንድንበረታ እንድንበረታታ እርስ በርሳችን እንድንደጋገፍ አደራ ለማለት ያክል ነው። አንድ ሁለት ወይ ሶስት ያክል መልእክቶች ይኖሩናል። የመጀመሪያው የዝክረ ቅዱሳን አባልነት ጋር በተያያዘ ከዚህ በፊት የተመዘገባችሁ አላችሁ፣ አብዛኞቻችሁ ተመዝግባችኋል። የውጭ ልጆችን በአንድ ጎን በቴሌግራም ላይ በተለያየ መንገድ ለመመዝገብ እየተሞከረ ነውና እናንተ እዚህ ያላችሁ ልጆች ያልተመዘገባችሁ ካላችሁ በቀሪ ጊዜያት መመዝገብ ትችላል። ለእናንተ ለብቻ ደግሞ ለብቻ ነው፣ የሀገር ውስጡ ለብቻ አንድ ቴሌግራም group ይኖረዋል። የውጭውም ልክ እንደዛው። ግን ደጋግሜ ደጋግሜ እንደምነግራችሁ አሁንም ዛሬ ላሳስባችሁ የምፈልገው ነገር የዝክረ ቅዱሳን አባል ማለት ጥያቄ የሚጠይቅ እንዲያው ዝም ብሎ እንደዛ እንደዛ አይነት ነገር ከሆነ አይሆንም። እዚህ መታችሁ እንድትማሩ መብት አላችሁ። ዝክረ ቅዱሳን አባል የመሆን ግን መብት የላችሁም። እሱን አልሰጥም። ለጊዜው ኃላፊነቱ እኔ ላይ ካለ መስራት ለሚፈልግ ሰው ነው። አባል ማለት መስራት የሚፈልግ ሰው ነው እንጂ ዝም ብለህ ተመዝግበህ ጥያቄ ስጠይቅ ለመኖር አይደለም። የዚህ ዘመን ቤተክርስቲያን ምዕመናን ትልቁ በሽታ ቁጭ ብለህ ጥያቄ ስትፈበርክ ነው የምትውለው። ስለዚህ ከዚህ በኋላ የዝክረ ቅዱሳን አባል ለመሆን ዛሬን ጨምሮ የሚኖረው 19 ቀን ብቻ ነው። ከጥቅምት 30 በኋላ አባል የሚባል አንቀበልም። እስከ ጥቅምት 30 ከሀገር ውጭ ያሉ በዚህ በቪዲዮም በኦዲዮም መልእክት የምትሰሙ እስከ ጥቅምት 30 ድረስ መመዝገብ። እኔ አንድ ሰውም ተመዘገበ 100,000 ሰው ለእኔ ጉዳይ አይደለም፣ ለእናንተ ጥቅም ስለሆነ ለእኔ ጉዳይ አይደለም፣ ወይ ለመምህራችን ወይ ለማንም ጉዳይ አይደለም። ጉዳዩ ላንተ ነው፣ ጉዳዩ ላንቺ ነው። የዝክረ ቅዱሳን አባል የምትሆኑባቸው መሰረታዊ ምክንያቶችን በድጋሚ ላስታውሳችሁ። አንደኛ፣ በየቤታችሁ የነገረ ቅዱሳን ጉባኤ እንዲከፈት ነው። ቤታችሁ ቤታችን የቅዱሳን ስም ቢቻል በየቀኑ፣ ቢያቅት በ3 ቀን አንዴ፣ ቢሳነን በ5 ቀን አንዴ፣ ከአቅም በላይ ቢሆን በሳምንት አንዴ ቢያንስ ቅዱሳን በቤታችን ስማቸው ተጠርቶ ዝክራቸው የሚዘከርበት እንዲሆን ነው። ዝክር መዘከር ማለት ደጋግሜ ተናግሬያለሁ፣ ድግስ መደገስ ማለት አይደለም። ዝክር ማለት መታሰቢያ ነው። የቅዱሳንን መታሰቢያ ማድረግ ማለት ደግሰህ ወፈ ሰማይ መቀለብ አይደለም። ወፈ ሰማይ ማለት ይሄ ነጭ ለባሹ እሱ አይደለም። ስለዚህ የመጀመሪያው ዓላማ እዚህ ያላችሁ ሁላችሁ በየቤታችሁ ቢቻል በየቀኑ ባይሆን ወይ በ3 ወይ በ5 ወይ በሳምንት አንድ ቀን እቤታችሁ ላይ ጸሎት የሚደረግበት የቅዱሳን ስም የሚጠራበት አንድነት ሊኖራችሁ ያስፈልጋል። ይሄንን ማድረግ የማይፈልግ ሰው ከዚህ አባልነት ውስጥ መኖር አይችልም። እዚህ መጥታችሁ መማር ትችላላችሁ፣ አባል መሆን ግን አትችሉም። ስለዚህ ይህንን ማድረግ የማትችሉ ሰዎች ወደዛ group ውስጥ አትግቡ። አይ ብቻዬን ነው የምኖረው አትበለኝ። እኔም ብቻዬን ነው እድሜ ልኬን የኖርኩት፣ ግን ዝክረ ቅዱሳን በየቀኑ ቤቴ ጉባኤ አለኝ። በየቀኑ አይቋረጥም፣ እቤቴ አለኝ። አሁንም ቢሆን አለ።
በየቀኑ 365 ቀን ሁሉ ዝክረ ቅዱሳን አለ። ለራስህ ጸሎት ታደርሳለህ። ውሃ አስቀምጠህ ጸሎተ ማርያም ትደግማለህ። ከዛ የቅዱሳኑን ታሪክ ታነባለህ። ዛቅረብኩ ከቻልክ ትላለህ፣ ካላልክ አቡነ ዘበሰማያት ብለህ ትጨርሳለህ። አከበርክ። ወጣትልና ለነዳያን በቅዱሳን ስም ትዘክራለህ። ሻማ ታበራለህ፣ ጧፍ ታበራለህ። ከቻልክ በዛኑ ቀን ታስቀድሳለህ። የክርስቲያን ወጉ ሶስት ነው። መስዋዕት፣ ጸሎት፣ ምጽዋት ነው። ከቻልክ አስቀድስ፣ መስዋዕት አምላክ የሚፈተትበት፣ ጸልይ፣ ምጽዋት ስጥ። ስለዚህ ይህንን ለማድረግ በጎ ፈቃድ የሌለው ሰው አባል መሆን ስለማይችል የገባችሁ ካላችሁም ራሳችሁን እንድታስወጡ እንለምናችኋለን። አሁን የምንቀልድበት ጊዜ አይመስለኝም። ስለዚህ ክርስቲያን የመሆናችን አንድ መገለጫ በየቤታችን የቅዱሳን ነገር፣ ነገረ ቅዱሳን ሲባል ነገረ እግዚአብሔር ነው። ነገረ ቅዱሳን ሲባል ነገረ ማርያም ነው። ነገረ መስቀል ነው። ደጋግሜ ነግሬያቸዋለሁ። ነገረ ቅዱሳን ሲባል ግዱን ቅዱሳን ታሪክ ብቻ አይደለም። ስለዚህ ይሄ ነው አንደኛው መሰረታዊ መለኪያ ነው። በየቤታችን የቅዱሳን ዝክረ ቅዱሳን በየቤታችን ለመስራት በጎ ፈቃደኛ ከሆነ፣ ሁለተኛ ቢያንስ በወር አንዴ ንስሐ የማይገባ ሰው አሁንም በድጋሚ ያደራላለሁ ራሱን ያስወጣል። አንፈልግም። ቢያንስ ነው በወር አንዴ ያልኩት ቢያንስ ነው። ቢያንስ በወር አንዴ ከመምህረ ንስሐው ጋር እዛ ውጪ ሳውዲ አረቢያ ሌላም ሌላም ቦታም ያላችሁ በኦዲዮም በቪዲዮም ይህን መልእክት የምትሰሙ ለጊዜው ለእናንተ በስልክ በቤተክርስቲያን በስልክ የሚባል ንስሐ የለም። ግን ለጊዜው ካህን በሌለበት ሀገር የሚኖሩት ያለ ንስሐ ከሚኖሩ ተብሎ ስልክ ተፈቅዶላቸው ለተወሰነ ጊዜ በስልክም ቢሆን አይ ካህን አጣን የምትሉ ሞክሩ። ቢያንስ በወር አንዴ ሁለቴ ካህን ለማግኘት ሞክራችሁ ብታጡ ከጌታችን ስዕል ፊት ከእመቤታችን ስዕል ፊት ሄዳችሁ ኃጢአታችሁን በአንደበታችሁ እየተናገራችሁ አልቅሱ። ይሄ ማለት ግን ካህን ስታገኙ ንስሐ አትገቡም ማለት አይደለም። እስክታገኙ ድረስ ግን በእግዚአብሔር ፊት ኃጢአታችሁን እየተናዘዛችሁ ቆዩ። ስታገኙ ግን በእግዚአብሔር ፊት ተናዝዣለሁ ብሎ ነገር አይሰራም። ለካህን ይነገራል ግድ ነው። ስለዚህ በወር አንድ ጊዜ ንስሐ የማይገባ ሰው አሁንም የዝክረ ቅዱሳን አባል አይደለም። ይሄንን እኛ መመርመር አንችልም። ባታደርጉት ግን እግዚአብሔር በፍዳ ይመራመራቸዋል። ስለዚህ የዝክረ ቅዱሳን አባል ማለት ሁለተኛው ይሄ ነው። ሶስተኛው የዝክረ ቅዱሳን አባል እንድትሆኑ የምንፈልገው ቅዱሳን ለደሙላት፣ አጥንታቸውን ለከሰከሱላት፣ ደማቸውን ላፈሰሱላት ትናንት ብቻ አይደለም ዛሬም በኦሮሚያ የተለያየ አካባቢ በቤኒሻንጉል ጉሙዝ ኦርቶዶክሳውያን በመሆናቸው ምክንያት ብቻ ደማቸው የሚፈሱ ሰዎች አሉ። እነርሱ ይህንን ያክል ዋጋ ከከፈሉ እኛ ቢያንስ ቢያንስ ለቤተ ክርስቲያን በምንታዘዘው ሁሉ አቤት ለማለት ዝግጁ መሆን አለብን። ይሄም ከሌለ አሁንም አባል ባትሆኑ እንመርጣለን። አባል ባትሆኑ እንመርጣለን። ስለዚህ ይሄንን አደራ እንላችኋለን። የመጨረሻውና አራተኛው የዝክረ ቅዱሳን አባል የምትሆኑ ሰዎች እኔ ኃጢአተኛ ሰው ነኝ፣ እኔ የመደብኳቸው እህቶች ወንድሞችም የእኔ ቢጤ ሊሆኑ ይችላሉ። እግዚአብሔር በፍዳ እንዳይመራመራችሁ ይህንን አራተኛውን አደራ ሰጣችኋለሁ። አራተኛው አደራ የዚህ ዘመን የቤተክርስቲያን ትልቁ ፈተና ሚስጥር መጠበቅ አንችልም። ምስጢር እንደ ቤተ እግዚአብሔር ልሳን ለእናንተ እንደሚገባችሁ ሚስጥር እዚህ የሆነ ነገር አወራን ማታ ስትሄዱ ፌስቡክ ላይ ትጽፉታላችሁ። እንኳን ይቅርና የሚገርማችሁ ነገር በጣም ትልቅ ምስጢር ተብሎ ምክክር ሲደረግበት አምሽቶ ምክክር ሲያደርጉ ያመሹት የኮሚቴ ሰዎች ራሳቸው ኮሚቴዎቹ ሌላ ጠላት እንዳይመስላችሁ። ይሄ ነገር ነገራችሁ በቤተክርስቲያን ብቻ አይደለም፣ በፖለቲካው ዓለም ያው ነው። አይታችሁ ከሆነ ምንም ነገር ስናወራ ምንም ነገር ስንነጋገር ወስዳችሁ ፌስቡክ ላይ አትጻፉ። እዚህ ጉባኤ የምንናገረው እዛ group ም ላይ እንንገራችሁ፣ ወደ ፌስቡክ አትውሰዱት፣ ወደ social media አትውሰዱት። መውሰድ ካስፈለገ እኔ ምን እሰራለሁ? እጄ ሊጥ አያቦካ። አንተ ከምትጽፈው እኔ ብጽፈው አገሩ ዓለም ያየዋል እኮ፣ ምን ችግር አለ? ምን አንቀዠቀዠ? ስለዚህ ለቤተ ክርስቲያን ትልቁ ተግዳሮት ምስጢር አለመጠበቅ ስለሆነ ምስጢር ጠባቂ፣ ይሄንንም እላችሁ ለፈተና ጉዳት ላይ የማይጥሉን አንድ ሁለት ምስጢር የሚመስሉ ነገሮችን ለፈተና እናስቀምጣለን። ያቺ መሽለክ አለመሽለኳን ማጣራት ለኛ በጣም ቀላል ነው።
እንደዛ በማድረጋችሁ ያንን ሰው ብቻ አይደለም reject ወይ የምናስወጣው። ከዛ በኋላ አንዳች ምስጢር የሚባል ነገር አንነግራችሁም። ምክንያቱም በጣም የተቸገርነው ነገር ሊያጠፉን ድግስ ተደግሶ እንዴት ሊያጠፉን እንዳሰቡ እንኳን መናገር አልችልም። ለምን ከመካከላችሁ ማት ወሬኛ ሰው አለ። አሁን ምን እንደታሰበ በቅርብ ምን እንደሚደረግ አንዳንድ ነገሮችን እንኳን ብነግራችሁ ቤተክርስቲያን ላይ የተደገሰላት ድግስ፣ ኢትዮጵያ ላይ የተደገሰላት ድግስ፣ ሊቃውንት ላይ ገዳማውያን ላይ የተደገሰላቸው ድግስ ብነግራችሁ ሄዳችሁ ትናገሩና ስትራቴጂ ቀይሮ በሌላ መንገድ እንዲያጠፉን ታደርጋላችሁ። ስለዚህ እንዴት ብለን ባልናገር ለእኔ ምንም አይቀርብኝም እኮ፣ እኔ ምንም አልሆንም፣ ሌላውም መምህር ምንም አይቀርበትም። ትጎዳላችሁ፣ እንጎዳለን። ስለዚህ የምስጢር ጠባቂነቱን ነገር አደራ አደራ ልንላችሁ እንወዳለን። ጠቅለል ለማድረግ የዝክረ ቅዱሳን አባላት የምንመዘግበው ማህበር ለማድረግ ምናምን አይደለም። በየቤታችሁ ዝክር እንዲኖራችሁ በወር አንድ ጊዜ ቢያንስ ንስሐ እንድትገቡ፣ በጊዜ ሂደት የስጋው ደግሞ ነገር እግዚአብሔር ያውቃል። ለቤተ ክርስቲያን በምትታዘዙት ሁሉ አለው ለማለት ፈቃደኛ እንድትሆኑ እና የቤተ ክርስቲያንና የሀገርን ደህንነት ጉዳይ በምስጢር እንድትጠብቁ እንድንጠብቅ ነው። አሊያ ከዚህ በላይ እኛ ነደን ነደን የት እንደምንደርስ አላውቅም። በግልጽ ተናገር ካላችሁኝ ዝክረ ቅዱሳን ጉባኤ ለ2 ሳምንት የተቋረጠው ከአቅም በላይ ስለሆነ ስላልቻልኩ ነው። ከምሞት ብተኛ ጸበል ብጠመቅ ይሻለኛል። ጉባኤውን ትቼ ሄድኩ። ምን ይደረጋል? የሚተካ ሰው ፍለጋ እንኳን መካከላችሁ አንድ ሰው ማግኘት እኮ ከባድ ነው። ለምን ዓላማ ብሎ ነገር የላችሁም ብዙዎቻችሁ። እንደ ዝም ብሎ እንደ ግፋፎ ዝም ብለህ መሄድ ነው ዓላማ። ቤተ ክርስቲያን ዓላማው የሆነችለት ሰው አለ? ከእናቴ ከአባቴ ከወንድም ከእህቴ ይልቅ ቤተ ክርስቲያንን አስቀድማለሁ የሚል አለ? ታዲያ ምን ታደርግ እዚህ ትመጣለህ? ታዲያ ምን ልታደርግ ማተብ አሰርኩ ትለኛለህ? ምን ልታደርግ ቤተ ክርስቲያን ላይ ቆመህ አስቀዳሽ ነኝ ጸሎተኛ ነኝ ትለኛለህ? መለኪያ መስፈርቱ ዓላማ ነው። ዓላማ ካለ ንስሐ ትገባለህ። ዓላማ ካለ ምስጢር ትጠብቃለህ። ዓላማ ካለ እስከ መጨረሻዋ የደም ጠብታ ዋጋ ትከፍላለህ። ብዙዎቹ እየደሙ ነው። አንተ እዚህ ቆመህ ተዝናንተህ የምትኖረው እንጂ ዛሬ ደመከልብ ትሆን ነበረ። እስካሁን ድረስ አትሰነብትም። አባቶች በበረሃ ባይጸልዩ፣ የሚገርማችሁ ለአባቶች ብለን አንዳንድ ዕቃ ለገዳማን አባቶች ብለን ያኖር ነው። ያንን ዕቃ አውጡና ጣሉልን እያሉ ሰንበቴ ቤት ላይ ነው ያስቀመጥነውና አውጡና ጣሉልን። እኛ ያስቀመጥነው በገዳም ላሉ አባቶች ነው። የገዳም አባቶች ደግሞ ለእኛ ነው የሚጸልዩት። ያለ እነሱ ጸሎት ቆመን መሄድ አንችልም እኛ። ሰንበቴዎቹ ግን አስወጡና ጣሉልን። አንድ ሰው እንዳይመስላችሁ፣ አንድ ሰንበቴ ውስጥ ስንት ሰው እንደሚኖር ገምቱ። ነገ እግዚአብሔር ደምህን በአናት ላይ ሲያፈስልህ ያኔ ያን ዕቃ መልሰው ብትል መልሰህ አታገኘውም። ችግር የለውም፣ እኛ አስወጥተን ወደምንሰድበት እንሰደዋለን። እና እስኪ እንደው በሞቴ ወላጆቻችሁን ምከሩ፣ ቤተሰቦቻችሁን አንቁ፣ እስኪ እንደው ንገሩ ምን እየሆነ እንደሆነ። ነገ ከነገ ወዲያ ብዙ ልንነጋገር ነው። ከዚህ በኋላ የሚቀጥለው ሳምንት የትምህርት ርዕስ ልንገራችሁ፣ የአባቶች መልእክት ነው። ምን እንደምነግራችሁ እግዚአብሔር ይወቀው ከደረስን እስከ ዛሬ ሳምንት ድረስ። ግን ያን የምናገረው እናንተ ልቦናችሁ ነቅቶ፣ እናንተ ልቦናችሁ ጸንቶ ወገኖቻችሁን እያጸናችሁ ቤተ ክርስቲያንን ለመታደግ የመጨረሻዋ ህቅታ ላይ እንገኛለንና ያችን የመጨረሻ ህቅታ ሳንውጣት ይዘናት እንድንታገል ነው። ማንም ጠላት የለንም እኛ። የኛ ጠላት እኛ ነን። የቤተ ክህነቱ ጠላት ቤተ ክህነቱ፣ የቤተ ጉባኤ ጠላት ያውቁታል ቤተ ጉባኤው ራሱ፣ የዚህ ጉባኤ ጠላት የዚህ ጉባኤ አባል፣ የምዕመኑ ጠላት ራሱ ምዕመኑ። በማንም አናመካኝም እኛ። የኛው ጠላት እኛው ራሳችን እና እችን አደራ አደራ እንላለን። እስከ ጥቅምት 30 ድረስ ምዝገባው ይቀጥላል። ግን የነገርኳችሁን ነገር የማታሟሉ የማትፈልጉ ከሆነ ተውት። ከዛ ውጭ ግሩፑ ላይ 99 ነገር አትጻፉ። መምህር ጠፋ ምናምን እንትን አያገባችሁም። ምንም ልሁን ስለኔ የሚወራበት group አይደለም። እዛ ቦታ ላይ መናገር የምትችሉት፣ እዛ ቦታ ላይ የምትናገሩት እንዲህ ነገረ ቅዱሳን ላይ እንዲህ ስሰራ እንዲህ ችግር ገጠመ የምትል ጥያቄ ብቻ ነው። አንድ ሁለተኛ ነገ ከነገ ወዲያ በቴሌቪዥንም በሬዲዮም በሌላም ነገር ልንመጣ ስለምንችል በሱ ጉዳይ ላይ የሀሳብ አስተዋጽኦ ማድረግ የሚችል፣ ነገ ከነገ ወዲያ ገዳማትን አድባራትን ለመርዳት የምንችልባቸው መንገዶች እንደዚህ እንደዚህ አይነት ነገሮች ጋር የግል ጉዳይ እዛ ቦታ ላይ እንዳጽፉብን። ያን የሚያደርግ ሰው ይኸው በደቂቃ ልዩነት እህታችን ለጊዜው በአስተባባሪነት ያስቀመጥናት እህት አለች። አሁንም ከመካከል እንዳለች ያውቃለሁ። ይህንን ስትመለከች በቀጥታ ሪሙቭ ማድረግ ነው። ለደቂቃ መታገስ የለም። የግል ጉዳይ የሚያነሳ ሰው በነገረ ቅዱሳን በቤተክርስቲያን ጉዳይ ካልሆነ በቀር አያስፈልገንም። ምን ያደርጋል? Group ሞልቶ የለም ነው 200 ሺህ 100 ሺህ ያለበት። እኔ ጠቃሚ 50 ሰው ካገኘሁኝ እንደው እልል ነው የምል፣ ደመና ላይ የተቀመጥኩ ያክል ነው ሊሰማኝ የሚችለውና እስከ 30 ድረስ ምዝገባው ይቀጥላል። ከዛ በተረፈ የዝክረ ቅዱሳን ምስረታ የምናከብርበትን ጊዜ ትንሽ ገፍተነዋል፣ ያው ስላልቻልኩኝ። ስለዚህ የዝክረ ቅዱሳን የምስረታና የመንበረ መንግስት መድኃኔ ዓለም 63ኛ ዓመት ስነ ትምህርት ቤት ምስረታ መከበር የሚጀምረው የዛሬ ሳምንት ረቡዕ ነው። የዛሬ ሳምንት ረቡዕ የሚከበረው በጉዞ ነው። የዛሬ ሳምንት ረቡዕ የመጀመሪያው ጉዞ ወደ ጎንደሮች ጊዮርጊስ ጠዋት ይኬዳል። ረቡዕ የተመረጠው የአሕዛብ በዓል ነው ብለውኛል። ነው አይደለም? ዝግ መሰለኝ። የአሕዛብ በዓል ነው ተብሏል። የእነሱ በዓል እንደምታውቁት እንዳሻው ነው። ጨረቃ ካኮረፈች እንዲያ እንዲህ ሊል ስለሚችል እንዲያ እንዲህ ካለ ምንም ማድረግ አንችልም። ግን ረቡዕ ያን ቀን ዝግ ከሆነ 12 ሰዓት እዚህ ትመጡና ጎንደሮች ጊዮርጊስ ተሄዶ የሚሆነው ነገር ሆኖ ይመለሳል። ተመልሰን 10 ሰዓት ላይ በምህላ 11 ሰዓት በጉባኤ እንገናኛለን። የዛሬ ሳምንት ርዕሳችን ተመርጧል። እንግዲህ በሰላም ከሰነበትን ማለት ነው። ስለዚህ የዛሬ ሳምንት ይጀምራል የመንበረ መንግስት 63ኛ ዓመት የዝክረ ቅዱሳን። እንደዚህ ጉባኤ ያው ስድስተኛ ዓመት ነው። በነገራችን ላይ ሰባተኛ ነው። 2007 ስለሆነ የተጀመረው ሰባተኛው ማንሻ ስድስተኛው መጨረሻ ነው። እሱ እንድናደርግ ነው። ከዛ በኋላ ግን ጊዜው ሲደርስ ዋና በዓላትን እነግራቸዋለሁ። ጉዞ ጎንደሮች ጊዮርጊስ ብቻ አይደለም። በልዩ ምክንያት ወደ ሌላ ቦታ እንሄዳለን። ቅርብ በጣም ሩቅ ወዳልሆነ ይዣችሁ የሚሄድበት ቦታም ስላለ እሱን ጊዜው ሲደርስ እነግራችኋለሁ። ስለዚህ እነዚህ ናቸው ሁለት መልእክቶቻችን። ከዛ በተረፈ ግን እንደ እውነቱ ጉዞው ላይ አንድ የረሳሁት ነገር አለ። ጉዞው ላይ 100 100 ብር መክፈል ትችላላችሁ? እንዴት ዋላችሁ? ትችላላችሁ? የምትችሉ ክፈሉ፣ የማትችሉ በነፃ ሂዱ። ማለት መኪና የለውም መቼም ጎንደር ጊዮርጊስ በእግር ነው የሚኬደው። ለ100 ብር ለምንድን ነው ትሉ እንደሆነ 30 ብር ዕጣን ጧፍ ይገዛበታል። 30 ብር ለእናንተ የምትሆን ቁርስ፣ አንዳንድ ነገር በረከት ይዘጋጅበታል። የቀረው 40 ብር ለአገልግሎት ይውላል። አገልግሎት ደግሞ እንደሚሰራ ታውቃላችሁ መቼም ስንት ነገር እንደምንሰራ እግዚአብሔር ነው የሚያውቀውና ለዚህ ነው። ግን ይሄ ነገር አስገዳጅ አይደለም። ባለስልክ ዝጋልን በቃ ይሄ ነገር አስገዳጅ አይደለም። ካላችሁ ታዋጣላችሁ፣ ከሌላችሁ የለም ነው። ሄዳችሁ በረከታችሁን ትሳተፋላችሁና እችን አደራ እንላችኋለን ለማለት ነው። ማጠቃለያችን የሚሆነው የሰባቱን ቀን የቅዱሳን ስም እናንሳ፣ የተከበሩትን እሱን አድርገን በምስጋና እንጨርሳለን ማለት ነው። ዛሬ የምንገኘው በ11 ነው። እስከ 4 ድረስ የተዘከረ ይመስለኛል ባልኖርም በአምስት ጻድቅ አባታችን ገብረ መንፈስ ቅዱስ ብእሴ እግዚአብሔር እግዚአብሔር ሰው ርዕሰ ጻድቃን ጻድቃን አለቃ አባታችን ገብረ መንፈስ ቅዱስ የበዓላቸው መታሰቢያ ነው። እግረ መንገዱን ጥቆማ የምሰጣችሁ በተቻለ መጠን ጥቅምት 5 የሚከበረው መጋቢት 5ን ለመተው ነበረ። ግን ያው ክፉ ልማዱ ነው። ከተማችን የሊቃውንት ከተማ ናት። ግን ሊቃውንት ለምን ዝም እንደሚሉ እንግዲህ የኔታ ሄደው ያወያዩልናል። ቢነጋገሩበት ጥሩ ነው። በአብይ ጾም ክብረ በዓል የለም። ደጋግመን ደጋግመን ተናግረናል። በአብይ ጾም ክብረ በዓል በማክበር ሕገ ቤተክርስቲያንን የሚጥሱ ስርዓተ ቤተክርስቲያን የሚጥሱ አንደኛ እኔ የማገለግልበት ደብር አብየ እግዚእ ኪዳነ ምሕረት፣ ሁለተኛ መካነ ሕይወት ገብረ መንፈስ ቅዱስ አቦ በዘልማድ የምንለው ስርዓት አይደለም፣ በቃ ስህተት ነው። ተገቢ አይደለም። ጥቅምት 5 የተቀመጠ እኮ ለዛ ነው። ስለዚህ ይሄ መታሰቢያ ነበረ። የዚያን ቀን መካነ መስቀሉን ያሳያትና የአሚኖስ ኪራኮስና አሚኖስ ናቸው ሁለት አረጋውያን። ቅዱስ ኪራኮስ ኋላ ጵጵስና ማዕረግ ደርሶ ሰማዕትነት ተቀብሏል። እንግዲህ ከዕፀ መስቀሉ ጋር አብረን የምናከብረው አባት ነው። ቅዱስ ኪራኮስ ዓመታዊ በዓሉ ነበረ እና አባ ጳውሎስ ጥቅምት 5 ቀን በጣም ትልቁ በዓል የነበረ ጻድቅ ሰማዕትና የኢትዮጵያ ንጉሠ ነገሥት አድያም ሰገድ ኢያሱ ናቸው። ደብረ ብርሃን ሥላሴ ማህሌት አላቸው። ገድለ ኢያሱ እኔ ጋር አለ። አፄ ኢያሱ ገድላቸው ሰማዕተ ጽድቅ ኢያሱ መልካቸውም አለ። እኛ ሀገር አንዱም ሲደብቀው አንዱም ሲሰርቀው ምን ሲለው እንግዲህ ውጭ ሀገር ነው ያስመታን ወደ ጀርመን አካባቢ ገድሉ ለሁሉም ሰማዕተ ጽድቅን ንጉሠ ኢትዮጵያን ጻድቁን አድያም ሰገድ አፄ ኢያሱን በ5 አክብረናል። እና አፄ ቴዎፍሎስ የዚያን ቀን እረፍታቸው ነበር። በቅድስና ባናነሳቸው በንጉስነታቸው እናነሳለን። በ6 ነቢይት ቅድስት ሐና ከአዳም ሶስተኛ በጸፍጸፈ ሰማይ አሊፋቱን የተመለከተ ስመ እግዚአብሔርን የጠራ ወውእቱ ዘቀደመ ጸውዖ ስመ እግዚአብሔር ተብሎ የተነገረለት ቅዱስ ሄኖስ ነቢዩ፣ ነቢዩ ቅዱስ ዕንባቆም ዘትርጓሜ ስሙ ጠቢብ ወማእምር የሚለው መጽሐፍ፣ እናታችን ቅድስት ሐና ነቢይት እመ ሳሙኤል ከሐዋርያውያን አበው መካከል ትልቁ በተለይ በቤተክርስቲያን ትምህርት በአርዮስፋጎስ በመካነ ጥበብ በአቴና አቴንስ ከተማ ላይ ትልቁ ፈላስፋ ኋላ ደግሞ ትልቁ ሐዋርያና ሰማዕት ቅዱስ ዲዮናስዮስ ነበረ። ኦሲፎስ ኦሪያኖስ። ከኢትዮጵያውያን ቅዱሳን መካከል አባታችን ጰንጠሌዎን ዘጾማይት ምንም እንኳ ሮማዊ ቢሆኑ ጰንጠሌዎን ዘጾማይት አክሱም ብትሄዱ ተራራው ላይ የምታገኙት ደብር ነው። የዛኑ ቀን አባታችን አባ በጸሎተ ሚካኤል ዘደብረ ጎል፣ አንዳንዶቹ ዘደብረ ግሸ ይሉታል። አባታችን በጸሎተ ሚካኤል ታላቁ ዓመታዊ ፍልሰት በዓላቸው ነበረ። በ7 ባውላ አባታችን መስተጋድል እንዲያውም ውስተ ገድል ጽኑ ዘአልቦ ምምአ ወደቀ ስብአ ወተንሣእከ ስብአ አባርከ ስሉስ በአርኬ በጣም የቅዱስ ሰሎሞንን ጠቅሶ ስብአ ይወድቅ ጻድቅ ወስብአ ይትነሣ ያለውን ይዞ ጥርጥር ክደት በሌለበት ጽኑ ገድል 7 ጊዜ ወድቀ 7 ጊዜ ተነሳ ይለዋል። ቅዱስ ሰሎሞን ስለ ንስሐ ተናግሮታል። ሊቁ ግን በምስጢር ወስዶ ስለ ክርስቶስ ፍቅር 7 ጊዜ ሞቶ የተነሳ አባት አባ ባውላ ነው። ታላቁ ፖላ ይሉታል ግብፃውያን። ታላቁ ባውላ እነ ሚናስ አናሲ፣ አባ ሕዝቅኤል ረድ ዓመታዊ በዓላቸው ነበር። በ8 ዲጎርሲዮን ባህታዊ አባ አጋቶን፣ አረጋዊ ሰማዕት ቅዱስ መጥራ፣ እነ ቅዱስ ሶስና ሰማዕት ነበሩ። በ9 ከሊቃነ ጳጳሳት እነ ቅዱስ ሊዋርዮስ፣ እነ ቅዱስ ባስልዮስ፣ እነ አባ እልመፍሪያን በተለይ ትልቁ በዓል በቤተክርስቲያን ታሪክ በጣም በትልቁ ታሪኩ የሚነገርለት የመጽሐፍን ቃል ቃል በቃል የፈጸመ ስንክሳር ላይ ባይጻፍም እጁን ቆርጦ የጣለበት ለመዴከ ዘየማን ታስሕተከ ምትራ ወግድፋ ያለውን ቀኝ እጅ ብታስትህ ቆርጠህ፣ ደህና ዋላችሁ። ቀኝ እጅ ብታስትህ ቆርጠህ ይህንን ትእዛዝ ቃል በቃል ፈጽሞ በቤታችን የብርሃን እጅ የሰጠችው በትህትና የሚታወቅ ጳጳስ ሲሆን እንደ ተራ ሰው ብዙ ያገለግል አባ አትናቴዎስ፣ የአንጾኪያ ሰማዕታት የመጀመሪያው ቀዳሜ ሰማዕት ካልዕ ቅዱስ እስጢፋኖስ፣ ከኢትዮጵያ ነገስታት አጼ ዳዊት እረፍታቸው ግማደ መስቀሉን ያመጡ ለ30 ዓመት የነገሱ አጼ ዘርዓ ያዕቆብን፣ አጼ ይስሐቅን፣ ሌሎቹንም እነ ቅዱስ ቴዎድሮስ ቀዳማዊን ጨምሮ ነገስታትን የወለዱ እጓለ አንበሳ አጼ ቴዎድሮስ ጻድቅ ናቸው። መልክዓ ማርያም ከስምንቱ መልክዓ ማርያም አንዱ የእሳቸው ነው ይባላል። 8 መልክዓ ማርያም በቤተክርስቲያን ነበር። ዛሬ ግን የምናውቀው መልክዓ ማርያም አንድ ነው፣ እሱም የአፄ ናኦዱ ነው። ግን 4 የነገስታት 4 የሊቃውንት መልክዓ ማርያም ነበር። የተወሰኑ ጣና ሳይኖር አይቀርም። እንግዲህ በጊዜው ጊዜ ስናገኘው እናመጣለን። አጼ ዳዊት ዓመታዊ በዓላቸው ነበረ። የፀሐይ ግርዶሽ ታሪክ የተጻፈበት ቀን ነው። ከዛ ውጪ የቅዱስ ቶማስ ሐዋርያና የስምዖን ኤጲስቆጶስ ዓመታዊ በዓላቸው ነበረ። ከኢትዮጵያውያን ጻድቃን ታላቁ ጻድቅ መዝገበ ሥላሴ ጉንዳ ጉንዶ ደብረ ገሪዛንን ስናስብ ሁለት ነገር ነው። ጉንዳ ጉንዶን ከሁለት ከፍሎ ማየት ነው። አንደኛው ደብረ ገሪዛን ጉንዳ ጉንዶ እነ የደቂቀ እስጢፋኖስ ተከታዮች መናኸሪያ ስለነበር አንድ ሰሞን የመናፍቃን ጓዳ ነበረ። ምንም የእመቤታችን ገዳም ነው፣ ግን አንድ ሰሞን የመናፍቃን ጓዳ ነበረ። ግን ዘላለም ዓለሙን ደግሞ በመናፍቃን ስም እንዲጠራ ማድረግ ጥሩ አይሆንም። ጎንደርም አንድ ሰሞን የመናፍቃን መናኸሪያ ነበረች። አንድ ሰሞን ጥቂት ጊዜ ቅብአቱ ምኑ ሰልጥኖባት ነበር በአፄ ዳዊት ዘመን። ያ ማለት ጎንደር የመናፍቅ ከተማ አይደለች። አንድ ሰሞን ሰልጥን እና ራሱ እስጢፋኖስ የሚባለውን እስጢፋ የሚባለውን መናፍቅ ጨምሮ ተከታዮቹ ለዘመናት ለአስርተ ዓመታት ነበሩ። ከዛ በኋላ ግን ብዙ የተቀደሱ አባቶች የተነሱበት ቦታ ነው። ሐሳበ ጉንዳ ጉንዶ ተብሎ በሊቃውንት የሚጠራው እንኳን የዘመን ቁጥር የተሰራበት ቦታ ነውና የጉንዳ ጉንዶ አባታችን መዝገበ ሥላሴ ዓመታዊ ዕረፍት በዓላቸው ነበረ። በ10 ከሊቃውንት ከሊቃነ ጳጳሳት አባ አውማኔዎስ፣ ከገዳማውያን ጻድቃን መካከል ዮሐንስ ቀሲስ የክርስቶስን መከራ ለማሰብ አክሊለ ሦኩን ለማሰብ ጸጉሩን ሲላጭ በደረቅ ነበር የሚላጨው ይላል ስንክሳር። ታውቃላችሁ በደረቅ መላጨት በውሃ በሳሙና ሳታረሱ እስኪሞክሩት ቆዳችሁ ተገፎ የራስ ቅላችሁ ነው ብቅ የሚለው። እንደዚህ ነበር የሚላጭ የክርስቶስን ሕማማት። ምክንያቱም መድኃኒታችን ከ900 ያላነሰ እሾ ነው አናቱ ላይ ያስገቡበት። አክሊለ ሦክ ሲባል ዝም ብለህ 3 4 እሾ እንዳይመስለኝ። ያን መከራ ለማሰብ ነው ነበር እንደዛ የሚያደርገው።
ከሰማዕታት ቅዱስ ሰርጊዮስ ወይም ሰርጊስ ሰማዕት የባኮስ ወዳጅ፣ እንደዚሁም የዛኑ ቀን ከኢትዮጵያውያን ጻድቃን አባ ዮሐንስ፣ እንኳን አባ ዮሐንስን ታላቁን ልጃቸውን ጻድቁ ዮሐንስ ጻድቁ ገብረ ናዝራዊን ወለዱ። ዘደብረ ሐራይ ክዋ የምታውቁት ከሆነ ትግራይ ገብረ ናዝራዊን የወለዱት አባ ዮሐንስ የዛን ቀን እረፍታቸው ነበረ። ከግብፅ ጻድቃን መካከል ደግሞ ታላቁን የስድሮስ ታውቋቸዋላችሁ። የአባ ሙሴ ጸሊምን ታሪክ ስታነቡ ወይም ፊልሙን አይታችሁ ከሆነ ግብፃውያን የሰሩትን አባ ሙሴ ጸሊምን እያስተማሩ ያሳደጓቸው በመንፈሳዊ እድገት ታላቁ የስድሮስ እሳቸው እረፍታቸው የምናከብረው ጥቅምት 10 ቀን። ዛሬ 11 ነው። እናታችን ቅድስት ጲላግያ አው ከዝሙት ከኃጢአት ከርኩሰት ከክህደት ሕይወት ተመልሳ ለቅድስና የበቃች ደግ እናት ናት። አባ ያዕቆብ ስደተኛው ሊቀ ጳጳሳት፣ አርማሚ ሰማዕት ከኢትዮጵያውያን ቅዱሳን በስንክሳር ባይጻፍም የውቅሮው አባይን ገዝተው ያቆሙት አባታችን አቡነ ኤልያስ ዓመታዊ በዓላቸውን ቅድም ምህላ ላይ ባርከኒ አባ የሚለውን ሳሙኤል በሚለው ፈንታ ኤልያስ አባ ባርከኒ እንሳ በረከተከ ያልን ለአቡነ ኤልያስ መሆኑን እንታውቁልን እንፈልጋለን። ነገ ጉባኤ ይኖረናል አብየ ጊዜ። ምክንያቱም ነገ የቅዱስ ዳዊት ይሄ ጉባኤ መስራቹ ቅዱስ ዳዊት ነው እንደምታውቁት በቅዱስ ዳዊት ምክንያት ነው እና የቅዱስ ዳዊት በዓላት አንዲት ያልነገርኳችሁ የዝክረ ቅዱሳን አባል የሆነ ሁሉ እግዚአብሔር አሁን አስታወሰኝ፣ አምስተኛዋን ረስቻት ነበረ። ሁሉም ሰው በአንድነት ጸሎትና ማህበር የምንጠጣው በ23 ነው። ባለበት ቦታ ሁሉም ሰው ሻማ አብርቶ ቅዱስ ዳዊትን ሊያስብ ግድ ነው። ሁሉም ቅዱሳን የበቁት በቅዱስ ዳዊት መዝሙር ነው። ስለዚህ ያችን ቀን መዝሙረ ዳዊትን መድገም ግድ ነው። ስለዚህ በ23 ግን በመካከል ልደቱና ሲመቱ በ23 አይውሉም። ነገ ለምሳሌ ሲመቱ ነው፣ ስንክሳርም አንስቶታል። ንጉሥ ሆኖ የተሾመበት ቀን ነው። ቅባ መንግስት የተቀባበት ቀን ነው። ስለዚህ አብየ ጊዜ ነገ ዝክረ ቅዱስ ዳዊት በመካከል ነገ ይገባል ማለት ነው። እዛው ምህላችን እንደጨረስን ጉባኤውን እናስቀጥላለን። ከቅዱሳን ሐዋርያት ወንጌላዊ ቅዱስ ማቴዎስ፣ ከቅዱሳን ሊቃውንት የባሕረ ሐሳቡ አባት ቅዱስ ድሜጥሮስ ዓመታዊ በዓሉ ነው። እሴይንም ሳሙኤልንም ቅዱስ ሚካኤልን እናስባለን። በ13 የታላቁ ሊቅ ቅዱስ ዮሐንስ አፈወርቅ የተአምር በዓሉ ነው። ዮሐንስ አፈወርቅ በ13 የዚያን ቀን ጻድቅ መነኮስ አባ ዘካርያስ እናስባለን። በ14 ቅዳሜ ትልቅ በዓል አለ። አቡነ አረጋዊ ሁለት ደብር ነው ያለው። ምስራቀ ፀሐይ ደብረ ሲና አለ። እንደዚሁም መካነ ሕያዋን ገብረ መንፈስ ቅዱስ ጋር አቡነ አረጋዊ አሉ። ከሁለቱ በአንዱ ማክበር ነው። ገብረ ክርስቶስ መራዊ፣ የእግዚአብሔር ሰው ቅዱስ ሙሴ፣ ሐዋርያው ቅዱስ ፊልጶስ። ሐዋርያው ቅዱስ ፊልጶስ ማለት ኢትዮጵያዊን ጃንደረባ ቅዱስ ባኮስን ወይም አቤላክን ወይም አቤሜሌክን ያጠመቀው ለእኛ አባታችን ነው። መዝሙር አለ፣ ፊልጶስ አባታችን፣ ፊልጶስ መምህራችን የሚል የአማርኛ መዝሙር ራሱ። ስለዚህ ልናስበው ይገባል። በ15 ትልቅ በዓል እናከብራለን። የ12ቱ ሐዋርያት በዓል በአንድ ላይ የሚከበረው ጥቅምት 15 ነው። በጣም የተረሳ በዓል ነው። በነገራችሁ ላይ ሐዋርያት ቤተክርስቲያኑ ቢመለስልን ሰርተን የምናከብረው የዓመት ክብረ በዓሉ ጥቅምት 15 ነው። ምክንያቱም ሐምሌ 5ማ የሚከበርበት ቦታ አለ። የጴጥሮስ ጳውሎስ 12ቱንም ሐዋርያት ምን ያደረጉበት ነው ብትሉ ዓለምን በዕፃ የተካፈሉበት ቀን። ዓለምን 12 ሐዋርያት በዕፃ የተካፈሉበት ቀን ጥቅምት 15 ቀን ይከበራል፣ መታሰቢያው ይደረጋል። ስለዚህ በ15 የቅዱሳን ሐዋርያት በዓል እንደሆነ እንድናስብ ነው። በ16 አባ ያቃቱና ተራራን በዝማሬ የሚያንቀሳቅሱ የነበሩ ግብፃዊ ጻድቅ አባ ማርቆስ ናቸው። በ10 እና አባ ያቃቱ፣ በ17 ሊቀ ዲያቆናት ወቀዳሜ ሰማዕት ቅዱስ እስጢፋኖስ ደብረ ምጥማቅ ጽላት አለ፣ ታቦት ይወጣል፣ ንግስ ይነግሳል። በ17 ቅዱስ እስጢፋኖስ ዓመታዊ በዓሉ ይከበራል። እና አባ ፊልያስ ዓመታዊ በዓላቸው ነው። በ18 የምንገናኘው በአባታችን በቅዱስ ቴዎፍሎስ ሊቀ ጳጳሳትና በሰማዕቱ ቅዱስ ሮማኖስ ዓመታዊ በዓል ይሆናል ማለት ነው። ጥቂት ሳብ አድርጌባችኋለሁ። ያው በተለይ መልእክቱን ጠበቅ አድርጎ መናገሩ የተገባ ስለሆነ ነው። በተረፈ እንዲያው አደራ ልላችሁ የምፈልገው የመጨረሻ የነዳያንን ከመስጠት ባሻገር ሰሞኑን አንድ ወንድማችን ያው በሕመም ምክንያት በጣም ተቸግሮ እንዳለ በየፌስቡኩ እያያችሁ ነው እና ማገዝ የምትችሉ ካላችሁ በውጭ በግራም በቀኝም ስላለ ያው የኩላሊት ነገር መቼም አይጣል ነው። ሀብታም እንኳ አይችለውም፣ ሀብታም አይችለውም እንኳን አንደኛ በጤ ሰውና ለሁሉም እሱን አደራ ልንላችሁ እንወዳለን። የምትችሉትን ያክል እንድታደርጉ ነው። ሁላችንም በያለንበት ለምስጋና እንነሳ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ።
ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኵሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት።
ስብሐት
ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን።
አሜን።
አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። ዐቀበት ለወጡ፣ ቁልቁለት ለወረዱ፣ እርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ ለተራዱ፣ ለዘከሩ ላዘከሩ፣ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ ሁሉ እግዚአብሔር ዐስበ ቅዱሳን ይሰብልን።
አሜን።
ጸሎተ እግዝእትነ ማርያም እንበል። ሰላም ለኪ እንዘ ንሰግድ ለንግሥኪ ማርያም አስተበቍዐኪ፣ ማርያም በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐበዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ ይእዜሰ ያስተበጽዑኒ ኵሉ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ህሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ ወአዕበዮሙ ለትሑታን። ወአጽገቦሙ በበረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለጻሕል ዘክር ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሐነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረክኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ለዓለመ ዓለም። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ለነፍሳተ ሙታን ለመካናቲነ ደብረ መድኃኒት ወመንበረ መንግሥት ወደብረ ገነት ለቤተ ክርስቲያን ቅድስት ወለሀገሪትነ ኢትዮጵያ ይዕቀቦን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለአግብርታ ወለአእማታ ይኩነነ ከመ ወልታ። በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም ለአባ ሕርያቆስ ለአባ ጊዮርጊስ ለአባ ሳሙኤል ለቅዱስ ደቅስዮስ ለያሬድ ማሕሌታዊ ለአባ ኪሮስ ለአባ መብዓ ጽዮን ለአቡነ ዘርዓ ያዕቆብ ለብፁዕ ገብረ ክርስቶስ ለቅዱስ ዮሐንስ አፈወርቅ ለአባ ጽጌ ድንግል ለአባ ዮሐንስ ዘደማስቆ ለአባ ሳሙኤል ዘደብረ ቀለሞን ለቅዱስ ዮሐንስ ወልደ ነጎድጓድ ለቅዱስ ቄርሎስ አምደ ሃይማኖት ለአቡነ አቢብ ለንጹሐት አንስት ለክቡራን የተለመንሽ ድንግል እመቤታችን ለእኛም ተለመኚን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። የቸርነት ባለቤት የይቅርታ ጌታ መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ድንግል ማርያም ጣዕመ ፍቅሯን በረከቷን እንድታሳድርብን ከጻማ ንግደታ ከጾመ ጽጌ በረከት ክብር እንድትከፍለን ብርሃነ ሚጠቷን እንድትገልጥልን ሰላምን፣ ምሕረትን፣ ፍቅርን፣ አንድነት እንድትሰጠን በመከራ በእስራት በጭንቅ በደዌ ያሉትን ሁሉ እንድታስብልን ይልቁኑ አባታችን ወልደ ጊዮርጊስን ከክፉ ሁሉ እንድትጠብቅልን የአባታችን የገብረ ሥላሴን ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ እንድታኖርልን ለጸሎት በቆማችሁ ጊዜ አስቡን አትርሱን የሚሉንን ገብረ ዮሐንስን፣ ፍቅርተ ማርያም፣ ጽጌ ማርያም፣ ወለተ ማርያም፣ ወለተ ማርያም፣ ኃይለ ማርያም፣ ኪዳነ ማርያም፣ ወልደ መድኅንን፣ ወለተ ኢየሱስን፣ ክንፈ ሚካኤልን፣ ወለተ ቂርቆስን፣ ወለተ ጻድቅን፣ አጸደ ማርያምን ከመከራ ሁሉ እንዲጠብቅልን የሰላም አምላክ ከምንሰማው ከምንፈራው መከራ ሁሉ በይቅርታው እንዲሰውረን ሰላም በዋለን ምሕረቱ ሰላም እንዲያሳድረን ቅዱስ ስሙን እንደ ቸርነትህ ብለን እንጥራ።
ለጸሎት ስለነበረን ጊዜ ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ጥቅምት ስለሆነ ትንሽ አንድ ሰዓት ነው፣ ግን መሸት ብሏል። ሁለትም ሶስትም ሆኑ የተወሰናችሁት መምህራችን ወደ ማደሪያቸው አድርሱ። ሌሎቻችሁ ሁለትም ሶስትም ሆናችሁ ሂዱ። የነዳያን እንዳትረሱ። ለወንድማችን ማገዝ የምትሹ ልጆች ያው ማገዝ ትችላላችሁ። ረቡዕ ጉዞውን እንዳትረሱ። በሰላም አስጀምሮ በሰላም ያስፈጽመን አምላከ አበው እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜው ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን፣ በሰላም ያድርሰን።
ጸጋን ነሣእነ ወሕይወተ ረከብነ፣ ጸጋን ነሣእነ ወሕይወተ ረከብነ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ጸጋን ተቀበልን ሕይወትንም አገኘን። ጸጋን ተቀበልን ሕይወትንም አገኘን። በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል